ይስጥልን። የተለያዩ መረጃዎችን በሰዓት ይዤላችሁ መጥቻለሁ። በአዲስ አበባ ውስጥ ዘንባባ የገጨው ወጣት የተጣለበት ከባድ ብር እንነግራችኋለን። የግብፅ መንግስትን በተዘዋዋሪ መንገድ የኢትዮጵያ የወርቅ ማዕድን ማውጫ መግዛቱ ተሰምቷል። ወደ ፓሪስ የወጡት አሰልጣኝም መኮብለላቸው ተነግሯል። የአየር የጉዞ ትኬት የምትገዙ በዕለቱ በንግድ ባንክ ብቻ ይሰላል ተብሏል። የአሜሪካ መንግስት 10 ሚሊዮን ዶላር በጉርሻ በስጦታ መልክ አቀረበም። እያንዳንዱ መረጃ እንደሚከተለው አቅርበናል። አብራችሁን ቆዩ። ለዛሬ ቀዳሚ ያደረግነው ዝግጅታችን እንግዲህ በህዳሴ ግድብ ዙሪያ የሚገኘውን የግብፅ መንግስት በተዘዋዋሪ መንገድ የኢትዮጵያን የወርቅ ማዕድን ማውጫ መግዛቱ ተሰምቷል። በቤንሻንጉል ጉሙዝ ክልል ውስጥ ያለውን ጉምሩክ ወርቅ ፕሮጀክት ባለቤት አላይድ ግሩፕ ሲሆን ይህ ድርጅት የባለቤትነት ድርሻውን የግብፅ መንግስታዊ ድርጅት ለሆነው አሴክ ማዕድን ካምፓኒ ማካፈሉ ተገልጿል። የግብፅ መንግስትን በተዘዋዋሪ በዚህ የወርቅ ማውጫ ላይ እጁን ለማስገባት የባለቤትነት ድርሻውንም ለመያዝ ከፍተኛ ገንዘብ መክፈሉን ዘ ሪፖርተር ዘግቧል። እንደ ዘገባው ከሆነ ደግሞ ይህ የግብፅ መንግስት ንብረትነት የሆነው አሴክ ማዕድን ኩባንያ በጉምሩክ ወርቅ ፕሮጀክት ከፍተኛ የባለቤትነት ድርሻም እንዳለው ዓመታዊ የፋይናንስ ሪፖርቱን አሳይቷል። በአጠቃላይ የግብፅ መንግስት ለዚህ 66 ሚሊዮን ዶላር በላይ ለመክፈል አላይድ ጎልድ ከተሰኘው ድርጅት ጋር የተስማማም ሲሆን ክፍያው በሶስት ጊዜም እንደሚሰጥ ነው እንግዲህ ውል መያዙንም ዘገባው የጠቆመው። ጉምሩክ ወርቅ ፕሮጀክት በሱዳን ድንበር አቅራቢያ የሚገኝና ከፍተኛ የወርቅ ክምችት የተገኘበት ቦታ ላይ ያረፈ ፕሮጀክት ነው። የግብፅ መንግስታዊ አሴክ ማዕድን ፕሮጀክቱን ለመያዝም የሚያስችል ፈቃድ እንዲሰጠው ከዓመታት በፊት ጠይቆ የነበረ ቢሆንም ቦታው ከህዳሴ ግድብ አቅራቢያ በመሆኑ የደህንነት ስጋትም ይፈጥራል በሚል መከላከሉን ዘገባው አውስቷል። ይሁንና በተዘዋዋሪ ይህንን የወርቅ ማዕድን ፕሮጀክት ይህ ድርጅት ባለቤት ለመሆንም እንደበቃም መረጃው ጠቁሟል። ወደ ቀጣዩ ስናመራ እንግዲህ በአዲስ አበባ ውስጥ የኮሪደር ልማት ከጀመረ ሰዓት ጀምሮ እንግዲህ በርካቶች ዘንባባ መግጨትን በተለያየ ምክንያት ሲቀጡ ተስተውሏል። እግረኞችም ተሳፋሪዎችም ቅጣት ላይ እንደሆኑ ይታወቃል። ታዲያ በሰሞኑ ደግሞ አንድ ግለሰብ አንድ ዘንባባ በመግጨቱ ከ347 ሺህ ብር በላይ እንደተቀጣ አይተናል። ታዲያ ይህን ዘንባባ ገጭቶ ጉዳት ያደረሰው አሽከርካሪም በቂርቆስ ክፍለ ከተማ ወረዳ 02 ቦሌ መንገድ በተለምዶ ቦሌ ማተሚያም እየተባለ በሚጠራው አካባቢ ነው። ሐምሌ 29 2016 ዓ.ም በኮሪደር ልማት ላይ የሚገኝን ዘንባባ ዛፍ በመግጨቱ ጉዳት ያደረሰው አሽከርካሪ በገንዘብ መቀጣቱ ተገልጿል። በኮሪደር ልማቱ ላይም ዘንባባ በመግጨት በመሰረተ ልማት ላይም ባደረሰው ጉዳት 347,262 ብር መቀጣቱን የቂርቆስ ክፍለ ከተማ ኮሚኒኬሽን የክፍያ ደረሰኙን አያይዞም ገልጿል። ባንኩ ትልቅ የተባለ የዶላር ድጋፍ እንዳገኘ ተነግሯል። የአፍሪካ ልማት ባንክ ለዳሽን ባንክ የዓለም አቀፍ ንግድ ልውውጥ ዋስትና የሚሆን የ40 ሚሊዮን ዶላር ድጋፍ ማጽደቁንም አስታውቋል። የአህጉራዊ ልማት ባንክ የገንዘብ ድጋፍ አነስተኛና መካከለኛ ድርጅቶች ምርቶቻቸውን ወደ ውጭ ለመላክና ለማስገባት የገንዘብ አቅርቦትና የንግድ ልውውጦችን ዋስትና በዳሽን ባንክ በኩል እንዲያገኝ እንደሚያስችለውም ገልጿል። የገንዘብ አቅርቦቱ ማዳበሪያ፣ መድኃኒት፣ የፀሐይ ኃይል ማመንጫም፣ የግብርና ማሽነሪዎችና ሌሎች ምርቶችን ለማስገባትም ያግዛል ነው የተባለው። ዳሽን ባንክ ባለፈው ዓመት ከእንግሊዙ ዓለም አቀፍ የኢንቨስትመንት ድርጅትና ከኔዘርላንድ የስራ ፈጠራ ልማት ባንክ ተመሳሳይም የ40 ሚሊዮን ዶላርም ድጋፍ አግኝቷል ነው የተባለው። ወደ ቀጣዩ ስናመራ ደግሞ የውሃ ዋና አሰልጣኙ በፈረንሳይ ሳይኮበልሉ እንዳልቀረ ተነግሯል። በፓሪስ ኦሎምፒክ የውሃ ዋና ተወዳዳሪዋ ሌና አለማየሁ አሰልጣኝ የነበረው አንተነህ ጎበዜ መኮብለሉን ከታምሩ አለሙ ተሰምቷል ተብሏል። በውሃ ዋና ትልቅ ስምና አቅም ያለው ለረዥም ዓመታትም እንግዲህ ወጣቶችን በማብቃት ውጤታማ የነበረው አሰልጣኝ አንተነህ ከውድድሩ ቀን በኋላ የት እንዳለም አይታወቅም ተብሏል። ቅዳሜ ሐምሌ 7 ሊና ውድድሯን ካከናወነች በኋላ ነው አሰልጣኙ ከቡድኑ እንደተለየና ከፈረንሳይም እንደወጣም ምንጮች አረጋግጠውልኛል ያለው። አሰልጣኙን ለማግኘት ያደረግኩት ጥረት ባይሳካም ጉዳዩን የኢትዮጵያ ኦሎምፒክ ኮሚቴ አመራሮች ግን እንደሚያውቁትም ሰምቻለሁ ብሏል። ሌላኛው መረጃችን የዓለም አቀፍ በረራ ዋጋ በኢትዮጵያ ንግድ ባንክ ዕለታዊ የምንዛሬ ተመን እንደሚሆን ተገልጿል። የኢትዮጵያ አየር መንገድ ግብይታቸው በዶላር ለሚያደርጉ ዓለም አቀፍ በረራ የቲኬት ዋጋ በዕለቱ በኢትዮጵያ ንግድ ባንክ በሚኖረው የውጭ ምንዛሬ ተመን ልክ እንደሚወሰን ነው ያስታወቀው። የኢትዮጵያ አየር መንገድ የሕዝብ ግንኙነት ኃላፊ ወይዘሮ ሀና አጥናፉ ለሪፖርተር እንደገለጹት የዓለም አቀፍ ጉዞዎች የቲኬት ዋጋቸው በዶላር የምንዛሬ መጠን እንደሚወሰንና ይህም በዕለቱ በሚኖር የምንዛሬ ለውጥ መጠን ብቻም ሳይሆን በቀን ውስጥ ከጠዋት እስከ ማታ በሚኖረው የተመን ለውጥ መሰረት የቲኬት ዋጋቸውን ለውጥ ሊያሳይ እንደሚችልም ተናግረዋል። ከዚህ ጋር በተያያዘ ደግሞ ለሀገር ውስጥ ያለው የዋጋ ሁኔታ ምን ይመስላል ተብሎም ለተጠየቀው ጥያቄ በሀገር ውስጥ ላለው በረራ የዋጋ ማስተካከያ ምክክሮች እየተደረጉ ነው ያሉት። ነገር ግን አሁን በሀገር ውስጥ ያለውን የበረራ ሁኔታ ተደራሽነቱን እንጂ የዋጋው ጉዳይ በሂደት የሚደረግ ነው ሲሉም ተደምጠዋል። ቀጣዩ መረጃችን ደግሞ የአሜሪካን መንግስት በወረታ መልኩ 10 ሚሊዮን ዶላርም እከፍላለሁ ብሏል። አሜሪካም የኢራን መረጃ መንታፊዎችን ለጠቆመኝ 10 ሚሊዮን ዶላርም እሰጣለሁ ብላለች። የቡድን አባላት ደግሞ የኢራን አብዮት ጠባቂ ጦር ስር የተዋቀሩም ናቸው ተብሏል። የአሜሪካ ፍትህ ቢሮ እንዳስታወቀው በተደጋጋሚ በተቋማት ላይ የበይነ መረብ ጥቃት በሚያደርሱ የኢራን ሳይበር ቡድን ላይ የእስር ማዘዣም አውጥቷል። ቢሮ አክሎም እነዚህን መሰረታቸውን ኢራን ያደረጉ የሳይበር ጥቃት ቡድን ያሉበትን ለጠቆመኝ 10 ሚሊዮን ዶላር በወረታ መልኩም እከፍላለሁ ነው ያለው። እንደ ሮይተርስ ዘገባ ይህ የመረጃ መንታፊዎች ቡድን በኢራን አብዮት ጥበቃ ጦር ስር እየተደራጀም ሲሆን የአሜሪካና እስራኤል ተቋማትን በማጥቃትም ይታወቃል። እስካሁን ባደረሳቸው የበይነ መረብ ጥቃቶችም ተቋማት መደበኛ ስራቸው እንዳይሰሩ ማስተጓጉላቸውን ጨምሮ ጥብቅ መረጃዎችን ሲመነትፍ እንደነበረም ተገልጿል። 6 አባላት ያሉት ይህ አደገኛ መረጃ መንታፊዎች ቡድን በተለይም የእስራኤልና የአሜሪካ የሎጂስቲክ ተቋማትን ኢላማ ሲያደርግ እንደነበረም በዘገባው ላይ ጠቅሷል። አሜሪካም የአልሸባብን መሪ ለጠቆመኝ 5 ሚሊዮን ዶላርም እሸልማለሁ አለች። ግለሰቦቹ በአሜሪካና ሌሎች ወዳጅ አገራት ያሉ ንብረቶቻቸውን እንዳይንቀሳቀሱ እንዲሁም በእነዚህ አገራት ካሉ ዜጎች ጋር ግብይት እንዳያደርጉ ማዕቀብም ተጥሎባቸዋል ተብሏል። የአሜሪካው ማይክሮሶፍት ኩባንያ ከሰሞኑ የኢራን መረጃ መንታፊዎችም ጥቃት ለማድረስ ሙከራ ያደረጉ መሆኑንም አስታውቋል። ከዚህ በተጨማሪም መሰረታቸውን ኢራን እያደረጉ የመረጃ ሰርሳሪ ቡድኖች ሰው ሰራሽ አስተውሎትን በመጠቀም ሐሰተኛ መረጃዎችን በስፋት የማሰራጨት ሙከራዎችንም እያደረጉም እንደሆነ ተገልጿል። የዛሬው መረጃችን በዚህ ጨርሰናል። አብራችሁን ስለቆያችሁ ከልብ እናመሰግናለን። አብዝተን እንጸልይ፣ ተስፋ እናነጣ። ሀገራችን ኢትዮጵያን ሰላም ያርግልን። መልካም ጊዜ።